ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ቤተሰቦች፣ ቴዲ ነኝ። በዛሬው ፕሮግራማችን እንግዲህ ዩቲዩብ የከፈተልንን እጅግ እጅግ በጣም አስፈላጊና ወሳኝ setting ምን እንደሆነ በዝርዝር እንመለከተዋለን። ይሄን setting እንግዲህ ጀማሪ ዩቲዩበሮች እንደዚሁም ደግሞ professional የሆኑ ዩቲዩበሮች መጠቀም ያለባችሁ እጅግ በጣም አስገራሚ setting ነው ማለት ነው። ስለዚህ setting ሙሉ ማብራሪያ ይዤላችሁ መጥቻለሁ። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ ይህንን ቪዲዮ like እና share ም እንዳይረሳ። አሁን ወደ ጉዳያችን እንገባለን። ክቡራን የቻናል ቤተሰቦች፣ ዩቲዩብ እንግዲህ በርከት ያሉ ቻናል ማሳደጊያ setting ኦችን ይከፍትልናል። ዛሬ የተከፈተችው setting ግን እጅግ በጣም ወሳኝ ነች ለሁሉም ዩቲዩበሮች ማለት ነው። እስቲ አሁን እቺ setting ምንድነች፣ እንዴትስ ነው አድርገን properly መጠቀም የምንችለው የሚለውን አሁን እንመለከታለን። ከዛ በፊት ግን በሞባይላችሁ የምትጠቀሙ ክቡራን የአቦጊዳ ሚዲያ ቤተሰቦች ካላችሁ ጎግል ክሮማችሁን ሶስቷን ነጠብጣብ በመንካት ወደ desktop site መቀየር ይኖርብናል። ወደ desktop site ካልቀየርነው እንግዲህ አሁን ማሳያችሁን setting ኦች አናገኛቸውም ማለት ነው። ስለዚህ ወደ desktop site እንቀይረዋለን። አሁን የምገኘው እንደምትመለከቱት ዩቲዩብ ላይ ነው። ከላይ እንደምትመለከቷት እዚች ጋር የቻናላችን icon አለች። እሷን አንድ ጊዜ click በማድረግ ወደ ዩቲዩብ ስቱዲዮ እንገባለን ማለት ነው። ክቡራን ቤተሰቦቻችን፣ ዩቲዩብ ስቱዲዮ ላይ ነው ይሄንን setting በሚገባ የምናስተካክለው። እንደምትመለከቱት እንግዲህ አሁን የምንገኘው ዩቲዩብ ስቱዲዮ ላይ ነው። እዚህ ጋር በግራ በኩል ከሚዘረዘሩት ዝርዝሮች መሃል dashboard፣ content፣ playlist፣ analytics የሚለው አሉ። እንደምታዩት እዚች ጋር analytics የምትለዋን አንድ ጊዜ click አድርጌ ከፍታታለሁ። ክቡራን ቤተሰቦቻችን፣ እንደምትመለከቱት እንግዲህ analytics ኣችን በሚገባ ተከፍቷል። እዚህ ከላይ እንደምትመለከቱት overview፣ reach፣ engagement፣ audience እና revenue የሚል አለ። እንደዚሁም አዲስ research የምትል የተከፈተች setting አለች ማለት ነው። እንግዲህ ዩቲዩብ የከፈተልን አዲሷ setting ይቺ የምትመለከቷት research የተሰኘችው setting ነች። Setting ጓ ምን ጥቅም እንዳላት አሁን እናያለን። ክቡራን ቤተሰቦቻችን፣ ምናልባት አንዳንድ ሰዎች ያልተከፈተላችሁ ይኖራል። ግን ቀስ ብሎ ዩቲዩብ የሁሉንም ይከፍታል ማለት ነው። ግን የበርካታ ዩቲዩበሮች ተከፍቷል። ስለዚህ ይቺን research የምትለዋን አንድ ጊዜ click አድርገን እንከፍታታለን። እንደምታዩት እንግዲህ የ research setting አሁን የምትመለከቱት ነው። እዚህ ጋር ሶስት መሰረታዊ የሚባሉ setting ኦች አሉት። እነሱን እንግዲህ ከአጠቃቀሙ ጋር ምን ያህል ግንኙነት እንዳላቸው በደንብ ማሳያችሁ ይሆናል ማለት ነው። እንደምታዩት እንግዲህ ትንሽ ወደ ታች ዝቅ ስናደርገው ክቡራን ቤተሰቦቼ እዚች ጋር search ማድረጊያ ቦታ አለቻት። እንደምታዩት search ማድረጊያ ቦታ ላይ search item or topic ይላል። ይህም ማለት ነገሮችን ወይም ደግሞ ሀሳቦችን እዚህ ጋር search አድርጋችሁ አግኙ ነው የሚለው። ይህም ማለት generally በጣም ስኬታማ የሚያደርጉን keyword ኦችን ወይም ቁልፍ ቃላቶችን እንድናገኝ ዩቲዩብ የሚረዳን መንገድ ነው ማለት ነው። ይሄ ለምን ይጠቅመናል? የቪዲዮቻችን ርዕስና tag ኦች ላይ እነዚህ high rate ያላቸውን keyword ኦች በምንጠቀምበት ሰዓት ያ ቪዲዮአችን በጣም ታዋቂ እንዲሆን ወይም search ሲደረግ ቶሎ እንዲገኝ ያደርግልናል ማለት ነው። ለምሳሌ እንግዲህ እዚህ ጋር በርካታ ምሳሌዎችን መስጠት ይቻላል። ለምሳሌ እዚች ጋር መጥቼ money making ብዬ ልጻፍ። ለምሳሌ ምሳሌ ነው እዚህ ጋር የሰጧችሁ፣ እናንተ የፈለጋችሁትን መጻፍ ትችላላችሁ። እንደምታዩት money making ብዬ search አረኩት። እንደምታዩት መጀመሪያ ላይ money making የምትል ጽሁፍ ትመጣለች። እሷን አንድ ጊዜ click እናረጋታለን። ከዛ በኋላ ትንሽ ወደ ታች ዝቅ ስናደርገው እንደምትመለከቱት ክቡራን ቤተሰቦቻችን ለ money making በጣም ቁልፍ የተባሉ ቃላቶችና ርዕሶችን ማግኘት እንችላለን። እንደምታዩት እዚህ ጋር money making online የሚል አለ፣ እንደዚሁ money making ብቻ የሚል አለ፣ money making apps የሚሉ አሉ። ብዙ ነው ያሉት እንደምትመለከቷቸው። ስለዚህ የእናንተን idea ዎች የትኛውንም እያመጣችሁ እዚህ ጋር በማስቀመጥ ለዩቲዩብ search engine በጣም ምቹ የሆነ ወይም ቪዲዮአችሁ search ሲደረግ ቶሎ እንዲገኝ የሚያደርጉ የቪዲዮ ርዕሶችን ማግኘት እንችላለን። በጣም ቁልፍ ቃላት የሆኑ ማለት ነው። እዚህ ጋር መተን እንግዲህ እንደምትመለከቱት search volume on YouTube ይላል። ይሄም ማለት search የመደረግ መጠኑ ወይም አቅሙ ማለት ነው። እንደምታዩቸው high ነው የሚሉት እንዳለ ከፍተኛ search የመደረግ አቅም ያላቸውን keyword ኦች ያሳየናል ማለት ነው። እንደምታዩቸው money making ideas የሚል አለ፣ እንደዚሁም money making guide 2022 የሚል አለ። ስለዚህ እነዚህ አሁን እዚህ ጋር የምትመለከቷቸው ለ money making ለተባለው የቪዲዮ ርዕስ በጣም አዋጭ የሆኑ keyword ኦች ወይም ቁልፍ ቃላቶች ናቸው ማለት ነው። እዚህ ጋር እንግዲህ የመጣችሁ ቅድም እንዳልኳችሁ የተለያዩ ኢትዮጵያ ውስጥ ያሉ search ማድረግ የምትፈልጓቸውን ነገሮች search ማድረግ ትችላላችሁ። ግን መጠንቀቅ ያለባችሁ ነገር ምንድነው? በአማርኛና በሌሎች ቋንቋዎች በፍጹም አይሰራም። አሁን ለጊዜው በተወሰነ ያህል ቋንቋዎች ብቻ ነው የሚሰራው። እነሱን ትንሽ ቆይቼ አሳያችኋለሁ። ስለዚህ በእንግሊዝኛ ብቻ search ማድረግ ትችላላችሁ። እጅግ በጣም ወሳኝ ነው። በተለይ ስለ ምግብ ምሰሩ፣ tutorial ምሰሩ፣ prank ኦች፣ እንደዚሁም ደግሞ reaction ቪዲዮችን ምሰሩ በጣም ቁልፍ የተባሉ ቃላቶችን እና ርዕሶችን እዚህ ጋር generate አድርጋችሁ ማግኘት ትችላላችሁ ማለት ነው።
እንግዲህ money making የምትለዋን እንደ ምሳሌ ነው ዛሬ የሰጧችሁ። እናንተም የፈለጋችሁትን እዚህ ጋር እያመጣችሁ በመጻፍ search ማድረግ ትችላላችሁ። ወደሚቀጥለው ስናልፍ እንግዲህ እዚች ጋር የምትመለከቷት setting አለች። እንደምታዩት all searches የምትላለች። እሷን ስነካት ሁለት አይነት አማራጮች ይመጡናል። የመጀመሪያው እንግዲህ all searches የሚል አለ። ሁለተኛው ደግሞ content gaps only ይላል። ይህም ማለት የአጻጻፍ ችግር ያለባቸው ወይም በመሀላቸው gap ያላቸው አረፍተ ነገሮችን ወይም ርዕሶችን እንዲያወጣልን የምንጠቀምበት ነው ማለት ነው። ስለዚህ ክቡራን ቤተሰቦቻችን፣ እዚህ ጋር ምንጊዜም all searches የምትለዋ ላይ ማድረግ ይኖርባችኋል። ከዛ እዚች ጋር apply የምትለዋን ትነኳታላችሁ። እንደምትመለከቷቸው እንግዲህ እጅግ በጣም ወሳኝ የሆኑ keyword ኦችን ወይም ቁልፍ ቃላቶችን ያወጣናል። ከታች እንደምታዩት እንግዲህ next ብላችሁም እዚህ ጋር ሶስት result ነው ያለው። እንደምትመለከቱት next ስትሉትም ሌሎች ደግሞ ያመጣላችኋል ማለት ነው፣ እንደምትመለከቱት ማለት ነው። ክቡራን ቤተሰቦቻችን፣ ወደሚቀጥለው ስናልፍ እንግዲህ እዚህ ጋር እንደምትመለከቱት አገር ያስመርጣል። እንደምታዩት እዚች ጋር አንዴ click ሳረጋት እንደምትመለከቷቸው እነዚህ የተወሰነ አገሮች ናቸው ያሉት፣ ግን all የሚለው ላይ ካረጋችሁት በርካታ አገሮችንም add ያደርግላችኋል። እነዚህ አገሮች እንግዲህ ያው ዩቲዩብ ቢሮ ያላቸው ወይም ደግሞ office ዩቲዩብ የከፈተባቸው አገሮች ናቸው ብዙዎቹ። እንደምታዩቸው እነዚህ ሀገሮችን ራሱ select manually ማድረግ ይቻላል። ግን all የምትለዋን ስነካት ግን ሁሉንም በአንድ ጊዜ select እናደርገዋለን ማለት ነው። ስለዚህ ምንጊዜም ይሄ all የሚለው ላይ መሆኑን እርግጠኛ መሆን ይኖርባችኋል ማለት ነው። እንደምታዩት እንግዲህ ሌሎች feature ኦችን በቅርብ ጊዜ ይጨምራሉ። እዚህ ጋር English የሚል አለ። Already English already active ስለተደረገ ነው። ስለዚህ ሌሎች ቋንቋዎችንም ከዚህ በኋላ በደንብ ይጨምራል ማለት ነው። ክቡራን ቤተሰቦቻችን፣ እጅግ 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 በጣም ወሳኝ ነው። ሌላኛው ደግሞ እዚህ ጋር ከላይ የምታዩቸው ቅድም የነገርኳችሁ ሶስት setting ኦች አሉ። አንዱን already አይተነዋል። ሁለተኛውን ደግሞ your viewers searches የሚል አለ እንደምታዩት እዚህ ጋር። ይህም ማለት ምን ማለት ነው? የእኛ subscriber ኦች search የሚያደርጓቸው keyword ኦች ወይም ቁልፍ ቃላቶች የትኛዎቹ ናቸው ነው የሚለው። እጅግ በጣም ወሳኙ ይሄ ነው። ክቡራን ቤተሰቦቻችን፣ እዚች ጋር መተን your viewers searches የምትለዋን አንድ ጊዜ click እናደርጋታለን። እንደምትመለከቱት ክቡራን ቤተሰቦቻችን፣ እዚህ አቦጊዳ ኤክስትራ የተሰኘው ዩቲዩብ ቻናል ላይ ነው አሁን እያሳየኋችሁ ያለሁት። እኔ ቻናል ላይ ሰዎች መጥተው search ያደረጓቸው ቃላቶች እነዚህ ናቸው። እንደምትመለከቷቸው LED lights ይላል። ይህም ማለት ባለፈው የሰራሁት አንድ tutorial አለ፣ አይታችሁት ከሆነ LED light ኦችን እንዴት አድርገን መግጠም እንችላለን፣ እንዴት አድርገን መጠቀም እንችላለን የሚል ቪዲዮ ሰርቼ ነበረ። እሱን እንግዲህ በ search ያገኙ ሰዎች high ናቸው። እንደምታዩት LED light የምትለዋ ቃል በጣም ብዙ ሰዎች engage እንዲያደርጉት ቪዲዮውን አድርጎታል ማለት ነው። ሌላኛው እንግዲህ ወደታች ስንወርድ እንደምታዩቸው red screen የሚል አለ። እንደምታዩቸው እዚህ ጋር እንደምትመለከቱት ደግሞ how to make YouTube channel የሚል አለ። ስለዚህ እነዚህ keyword ኦች የኔ subscriber ኦች search እያደረጓቸው ይጠቀሟቸው ቃላቶች ናቸው ማለት ነው። እንደምታዩቸው ከታች next next እያልም በርከት ያሉትን ማየት እንችላለን ማለት ነው። ስለዚህ በየትኛው keyword ብዙ ሰዎችን engage ማድረግ እንደቻለን ማወቅም እንችላለን ማለት ነው። ክቡራን ቤተሰቦቻችን፣ እጅግ እጅግ በጣም ወሳኝ ወሳኝ setting ነው። እንደምታዩት እንግዲህ እዚህ ጋር በጣም high rate ያላቸውን ወይም ደግሞ ከፍተኛ የ search volume ያላቸውን የምትፈልጓቸው ካሉ፣ ለምሳሌ እኔ እዚህ ጋር መጥቼ አንዱን ልምረጠው። እዚህ ጋር እንደምትመለከቱት LED lights የሚል አለ። እንደምታዩቸው እስቲ እዚህ ጋር LED lights የምትለዋን እዚች ጋር በቀይ የከበብኩባትን አንድ ጊዜ click አረጋታለሁ። እንደምታዩት አሁን already ጥቁር ሆናለች ማለት ነው። ይሄም ማለት ምን አረኩት ማለት ነው? Search term ኡን save አድርጌዋለሁ። ለሌላ ጊዜ እንድጠቀምበት search term ኡን save አድርጌዋለሁ ማለት ነው። ስለዚህ ይሄን save ያረኩትን የቱ ጋ ነው ማግኘት የምችለው የሚለውን ደግሞ አሁን አሳያችኋለሁ። እዚህ ጋር እንደምታዩት እንግዲህ saved የምትላለች። እንደምትመለከቷት saved የምትለዋን አንድ ጊዜ click አረጋታለሁ። እንደምታዩት እንግዲህ LED lights የምትለዋን ወይም ከዚህ በፊት በጣም ሰዎች search ሲያደርጓቸው የነበሩትን keyword ኦች ለብቻ እዚህ ጋር አስቀምጠዋለሁ። ስለዚህ የእናንተ ቻናል ላይ በርካታ ሰዎች search አድርገው ያገኟቸውን ቃላቶች ለሌላ ጊዜ እንዳይጠፋባችሁ አሁን ባሳየኋችሁ መንገድ search በማድረግ ማስቀመጥ ትችላላችሁ ማለት ነው። ክቡራን ቤተሰቦቻችን፣ እጅግ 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 በጣም ወሳኝ setting ነው ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ hi ከምትለው አጠገብ ሶስት ነጠብጣብ አለች። እሷን ሶስት ነጠብጣቧን አንድ ጊዜ click እናደርጋታለን። ከዛ በኋላ እዚህ ጋር እንደምትመለከቱት go to Google Trends ይላል። እንደምትመለከቱት እስቲ ወደዚህ ቦታ እንምጣና ደግሞ ምን ነገሮች አሉት የሚሉትን እናያለን። እዚች ጋር መጥቼ go to Google Trends የምትለዋን አንድ ጊዜ click አረጋታለሁ ማለት ነው። የቻናል ቤተሰቦች፣ እንደምትመለከቱት አሁን የምንገኘው Google Trends ላይ ነው። እንደምታዩት LED light ያለውን trending እዚህ ጋር ያሳየናል። እንደምታዩት በጣም high rate ያለው trending ነው ያለው። ስለዚህ እንደምትመለከቱት scale ኡ ራሱ ከፍ ያለ ነው ማለት ነው። ስለዚህ ይሄንን ቃል ተጠቅሜ የቪዲዮ title ላይ ወይም description ወይም ደግሞ tag ላይ ብጠቀመው ይሄ ቪዲዮ popular የመሆን እድሉ ሰፊ ይሆናል ማለት ነው። ለምሳሌ እነዚህ keyword ኦች search የሚደረጉባቸው አገሮችን እዚህ ጋር በሚገባ ያሳየናል። እንደምትመለከቱት በዓለም ካርታ ተከበው በሚገባ search የሚያደርጉት አገሮች የትኞቹ ናቸው የሚሉትንም በሚገባ Google Trends ያሳየናል ማለት ነው። ስለዚህ ክቡራን ቤተሰቦቻችን፣ ዛሬ እንግዲህ ዩቲዩብ የከፈተልንን እጅግ በጣም ወሳኝ setting አሳይቻችኋለሁ። ስለ ምግብ የምትሰሩ፣ ስለ ቴክኖሎጂ የምትሰሩ፣ vlog ኦችን የምትሰሩ፣ እንደዚሁም reaction ቪዲዮችን የምትሰሩ እጅግ በጣም ወሳኝ የሆኑ search term ኦችን ወይም ደግሞ keyword ኦችን በዚህ አሁን ባሳየኋችሁ ቪዲዮ አማካኝነት ማግኘት ትችላላችሁ ማለት ነው። ክቡራን ቤተሰቦቻችን፣ የዛሬው ቪዲዮ እንግዲህ በዚህ ጨርሻለሁ። ይሄ ቪዲዮ ለሁሉም ዩቲዩበሮች የሚጠቅም ስለሆነ share እንድታደርጉልኝ ጠይቃችኋለሁ። ይህንን ቪዲዮ like የምናደርገው አዲስ ከሆናችሁ ደግሞ subscribe ማድረግ እንዳይረሳ። በሚቀጥለው አስተማሪና ቁም ነገር አዘል ፕሮግራም ይዤላችሁ እስክመጣ ድረስ ቸር ያቆየን።